ብዙዎቻችሁ እንግዲህ ኢቢኤስም ላይ በቴሌቪዥንም ምናምን አይታችሁ ከሆነ ትዳራችን በጣም የተመሰገነ ነው። እግዚአብሔር ይመስገን። በጣም ጥሩ ትዳር፣ በጣም ተምሳሌት የሚባል ትዳር ተብሎ ይነገርለታል። ይሄንን እኛን የሚያውቁ ሰዎች ሁሉ የሚመሰክሩለትን ነገር ትንሽ ገለጥ ማድረግ ፈለግን። ዝም ብሎ ሜዳ ለሜዳ እየፏለሉ አይደለም የሚደረሰው። ለመድረስ እንዲያውም ከማዕበል ማዶ የሚለውን ርዕስ ያወጣሁት ከዚህ ነው። አንድ መርከብ ከአንድ ወደብ ተነስታ ሌላ ወደብ ትሄዳለች። ብረት ጭና፣ መኪና ጭና፣ ሰው ጭና ምናምን መዓት ነገር። በነገራችን ላይ የመርከብ ጉዞ በጣም ረጅሙና አድካሚና አሰልቺ ጉዞ በዓለም ላይ የመርከብ ጉዞ ያህል የለም። መርከብ ግን ከቦታ ቦታ ስትሄድ ዝም ብላ አይደለም የምትሄደው። የባህር ወንበዴ ያጋጥማታል፣ ማዕበል ያጋጥማታል፣ ወጀብ ያጋጥማታል፣ መዓት ነገር። በዛ ጊዜ ካፒቴኑ ምንድን ነው የሚያደርገው? ወጀብ መጣብኝ፣ ማዕበል መጣብኝ ብሎ መርከቡን ጥሎ ይወርዳል? አይወርድም። እኔና ሚስቴ እንደዚህ ነው ያደረግነው። በትዳር ህይወታችን ውስጥ ወጀብ ነበር። በማንኛውም ትዳር ህይወት ውስጥ ወጀብ አለ። ካፕቴኑ እንዴት አድርጎ መርከቡን ወደቡ ድረስ ማድረስ እንዳለበት ካላወቀ መርከቧ ትሰምጣለች። ወይ ፈሪ ከሆነና መቋቋም ካቃተው ከጀልባው ከመርከቡ ላይ ዘሎ ይወርዳል፣ ወይ ዘላ ትወርዳለች። እኛ ዘለን አልወረድንም። ይሄንን ማሳየት ነው የፈለግኩት። ከኔ ኋላ ለሚመጡት ለታናናሾቼ አይዟችሁ፣ እያንዳንዱ ሳቅ ያለበት ነገር ውስጥ ትናንሽ ልቅሶዎች አሉ። እያንዳንዱ ደማቅ ቀን ውስጥ ትናንሽ ፈዛዛ ቀናት አሉ። የፈዛዛ ቀናት ድምሮች ናቸው ደማቁን ቀን የፈጠሩት። እኔና ሚስቴ ስንገናኝ አንዲት አልጋ፣ ኧረ እንደው ምንም የለንም ብላችሁ ነው የሚሻለኝ። እግዚአብሔር ምስክሬ ነው። ምንም ነገር የለም። በቃ ምንም ምንም ከሚባል ከባዶ ነገር ነው የጀመርነው። ዛሬ አንዱ ልጅ አሜሪካን ሀገር አስተምረን አስመርቀናል። አንድ ልጅ ቱርክ ይማራል ምናምን፣ የራሳችን ቤት ሰርተናል። የራሳችን ኑሮ አለን። ይሄ ሁሉ የሆነው ግን በውጣ ውረዶቹ ውስጥ ውጣ ውረዶቹን እየዋጥን ነው እንጂ መፍረስ ቢኖርበት ቀድሞ ድሮ ነበር የሚፈርሰው። ለዛሬ ሳቅ የበቃ ነው ብዙ ትናንሽ ኩርፊያዎችን አልፈን በማስተዋል ብዙ አስቸጋሪ ነገሮችን አልፈን ነው። ስለዚህ አስፋልቱ ዝም ብሎ አልተሰራም። ከስር ገረጋንቲ አለው፣ ከስር ድንጋይ አለው። ላይ የምታዩት አስፋልት መጨረሻ ላይ የለበሰ የፈሰሰው ነው። ስለዚህ እሱን አይደለም ማየት ያለባችሁ formation ኑን ነው፣ የተሰራበትን። ጠንካራ የሆነው ከስር ሌሎች ኮረኮንችና ምናምን ስላሉት ነው። እያደር እየተናበብን፣ የሚገርምህ እየቆየ እየተናበብክ አንድ አይነት ነገር እየተነጋገርክ ደግሞ ወንዶቹ ልንገራችሁ፣ ሴቶቹ አንድ ጊዜ ጆሮአችሁ እንድፈኑልኝ፣ ሴቶቹ ጆሮአችሁ እንድፈኑልኝ፣ ለወንዶቹ ልንገራችሁ፣ ምንም በተቻላችሁ መጠን የሴቶችን ሳይኮሎጂ በደንብ አድርጋችሁ ማወቅ አለባችሁ፣ ስኬታማ መሆን ከፈለጋችሁ።
እንዴት ያለ ነው ቢባል?
እንዴት ያለ፣ ለምሳሌ ሴትን ልጅ ብዙ ጊዜ ስናገባት ብዙ ጊዜ አንዳንድ አልፎ አልፎ ካልሆነ በስተቀር እኩያ እድሜ ከድሮም ጀምሮ እኩያ እድሜ አይጋባም። ወንድ ልጅ 5ም ይሁን 10ም ዓመት ወንድ ልጅ ቀደም ይላል፣ ትንሽ ከፍ ይላል። ምክንያቱም ወንድ ልጅ ቀድሞ ይበስላል፣ ሴት ልጅ ቀስ ብላ ነው የምትመጣው። ወንድ ልጅ ቀድሞ የበሰለ መስሎ ሴትየዋ እንደ ታናሽ እህቱ የሚያያት፣ እንደ ታላቅ ወንድሟ የምታየው፣ የምታከብረው፣ የምትወደው፣ የምትሳሳላት ሆና ነው የሚጀምሩት። ሲጀመር አብረው መኖር ሲጀምሩ የወንዱ ጉዞ ቀስ እያለ ሲሄድ ሴቷ accelerate አድርጋ ትደርስበታለች። ሴት ልጅ ሁልጊዜ፣ ሴቶቹ ጆሯቸው ስለደፈኑ፣ አፍንጫችሁ ውስጥ ሆና ማሽተት፣ አይናችሁ ውስጥ ሆና ማየት፣ ጆሯችሁ ውስጥ ሆና ማዳመጥ፣ አፋችሁ ውስጥ ሆና መቅመስ ትፈልጋለች እያንዳንዷን ነገር። ምክንያቱም ነገዋን ማረጋገጥ ስለምትፈልግ፣ security ዋን ማረጋገጥ ስለምትፈልግ፣ የእሷ መሆናችሁን 100% ማረጋገጥ ስለምትፈልግ ይሄን ማንም ሴት ታደርጋለች። ይሄ ለወንዱ ምንም ምቾት አይሰጠውም። የምታደርገው ለክፋት አለመሆኑን መረዳት ይኖርባቸዋል። ለክፋት ነው በቃ እንዳልሄድ በቃ ሌላ እንዳላይበት ብላችሁ የራሳችሁን አይን ከጨፈናችሁ ብዙ አዱንያ ጋር ትተላለፋላችሁ። አይናችሁ እንድታዩበት ፍቀዱላት። በአፋችሁ በምላሳችሁ እንድትቀምሱ ፍቀዱላት። ጆሮአችሁ ውስጥ ሆና እንድታዳምጥ ደግ ደጉን ስሙላት። ከዛ በኋላ መሪውን የእናንተ ናችሁ የምትሆኑት። ብዙ ጊዜ የብዙዎቹ ትዳር ችግር የኦርኬስትራው leader ማን ነው ነው?
ሴት መሪ መቀበል ትፈልጋለች። ቀስ ብላ መሪ ትነጥቃቸዋለች። ምንም የማይቀር ነገር ነው። ገፋ እያረገች፣ ምክንያቱም ዋና መሰረቷ ነገን ማረጋገጥ ነው። መሪውን ተቀብላ እሷ በምትፈልገው መንገድ መዘወርና መውሰድ ትፈልጋለች።
እና ኦርኬስትራውን ትምራው እንስታት።
እንትኑን ኖታው ይጻፍና ኖታው መጽሐፍ ላይ ኖታውን አብሮ ጽፎ stick ኡን ስጡና conductor ችግር የለው። ግን የለም ኦርኬስትራው leader እኔ ነኝ ምናምን ካለች ትነጥቃቸዋለች በማንኛውም ሰዓት ላይ። ስለዚህ ወዶ ተግባብቶና ተስማምቶ መሄድ የሚቻልበትን ስልት በደንብ ማወቅ ያስፈልጋል። ሴት ልጅ ባሏን purposely ለመጉዳት ብላ ዲዛይን አታደርግም። ለመጥቀም ግን hardest way ነው የምትጠቅመው። እያንገላታች ነው ምናምን እና አይመቸንም። ብዙ ወንድ ደግሞ በቃ እሱ ብዙ እንትን አንችልም፣ ጭንቀት አንችልም።
አንቺ ነግረሽኝ ነው ወይ የሚገባኝ?
በቃው ቀድማ ትነግራችኋለች። ነገር ተጠንቀቅ፣ ያደናቅፋል እዛ ጋር ትላችኋለች። አንድ ሁለት አይን እያላችሁ ግን እሷ በቃ ውድቅ ብለን ክት የምትል ነው ስለሚመስላት ነው። እባክሽ ራስሽ እያየሽ አይተሽ ሂጂ ብለን ቀናነቷን ቀድመን እንሰብርባታለን። ስለዚህ እሷም ያን መናገሯን ትተዋለች፣ እኛም መረዳታችን እንተዋለን።